አንቺ ራስሽ እንደዛ ነው፣ እንደ ልጄ ላይ እንደሆነ ነው የማስበው አልሽ። ትልቁ ችግርሽ እሱ ነው። ይኸውልሽ በዚህ ፕሮግራም የተሟላ ነገር አላገኘንም፣ ጥርት ያለ ነገር አላመጣህም ብሎ መውቀስና ይሄን ፕሮግራም የሰራኸው ለእነሱ ልትወግን ነው፣ ገንዘብ ተቀብለህ ነው ማለት እዛ ላይ እየፈረድን ያለውን ፍርድም ማሳያ ነው። እዚህ ጋር
እሷ ማውራት በጣም ከባድ ነው፣ ግን በቃ የግድ መማር ስላለብን ነው፣ መቆም ስላለባቸው እንደዚህ አይነት ድርጊቶች፣ እንደዚህ አይነት ፕሮግራሞች ወደ እናንተ የሚደርሱት።
ጌች ምንድን ነው የተፈጠረው? ድንጋጤ አለ፣ ደንግጫለሁ። ምንድን ነው የተፈጠረው ነው የምለው። በቃ ምንድን ነው የተፈጠረው ነው የምለው። እና ዝም ብሎ እንዲህ ቁልጭ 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 ያለኛል። አሸዋ አፏ ሞልቷታል፣ ደፍሯታል። ሲደፍራት በፍንጢጧ በማህፀኗም ነው።
እንደ አላህ እግር የነሳው የልቡን ነገር አይቶ ነው።
አላህ እግር የነሳው
አዎ የልቡን ነገር አይቶ ነው ይላሉ። ፈጣሪ ልቡን አይቶ እግሩን ነሳው ይላሉ። ከዚህ በፊት እንደዚህ ያለ ስንት ሰው ስታፋጠጥ የነበርክ ሰው አሁን ዛሬ ላይ ምን አግኝተህ ነው ዝም ብለህ ያለፍካቸው የሚሉ አሉ። በዛ ላይ ደግሞ ገንዘብ ተቀብለሃል የሚሉ አሉ። ይሄ ሰውዬ የደፋሪው ዘመድ ነው የሚሉም አሉ። እንግዲህ ከዛ ደግሞ ካንተ የማይጠበቅ ነገር ነው የሚሉ አሉ።
እዚህ ጋር እኮ ያለ ቦታው ፍርድም እየተፈረደ ነው። አይጥ በበላ ዳዋት አፌ በተናገረው እግሬን ምን ያህል እንዲህ አይነት ፕሮግራም ለመስራት እግርን ማምጣትና ለማሸማቀቅ።
ሰላም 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 ሰላም፣ ውድ በሌ ሚዲያ ተከታታዮች እንዴት ናችሁ? ሰላም ናችሁ? በእኔ በኩል በጣም ሰላም ነኝ፣ በጣም ሰላም ነኝ። ዛሬም ይዤላችሁ የቀረብኩት ቪዲዮ አነጋጋሪነቱ የቀጠለውን የህፃን ሄቨን ጉዳይ ነው ይዤላችሁ የቀረብኩት። የህፃን ሄቨን ጉዳይ ማነጋገሩን ቀጥሏል። እሱ ላይ ነው ዛሬ የምነጋገረው። የተለያዩ መረጃዎችን ይዤ ቀርቤያለሁኝ። የተለያዩ ጋዜጠኞች የተለያየ ነገር ተገኝቷል። ከእግረኛው ሚዲያ፣ ከየውሃ ሚዲያ። ከእናንተ የሚጠበቀው በመጀመሪያ ደረጃ በሌ ሚዲያን subscribe ማድረግ ነው። በሌ ሚዲያን subscribe አድርጉ፣ like አድርጉ፣ በ comment ተሳተፉ። በተረፈ እግረኛው ሚዲያ ተክለ ሃይማኖት፣ ጋዜጠኛ ተክለ ሃይማኖት የፈጸመውን ስህተቶች የምናሳይ ይሆናል በቪዲዮ። መጀመሪያ ለጋዜጠኛ የቀረበለት ጥያቄ በመጀመሪያ እናትየዋን ሳታናገር ባህር ዳር ለምን ሄድክ ለሚለው ይመልሳል።
ፕሮግራም በጣም አመሰግናለሁ ኪም። ጉዳዩ እንዳልሽው ከኢትዮጵያም አልፎ ዓለም አቀፍ ትልልቅ ተቋማት እነ ቢቢሲን ሳይቀር የዘገቡት ጉዳይ ነው። ያ መሆኑ ጥሩ ነው፣ ትኩረት እንዲሰጥ ያደርጋል። ሕፃናት ላይ ለዛውም ደግሞ መድፈር፣ ከተደፈረም በኋላ ደግሞ ፍትህ ማጣት ያለውን በሕግ ተጠያቂ ሲሆን ማስተማሪያ መቀጣ መስማትም ማወቅም ይፈልጋል የሆነውን የተፈጠረውን። ስለዚህ ይህን ጉዳይ በምን መንገድ እንስራው ብለን እንደ እግረኛው ሚዲያ አስበን ነው ባህር ዳር ሂደን ቤተሰቡ የደፋሪን ወንድምና ባለቤት እህት እንዲሁም ጎረቤት የመጣ ነው።
ጋዜጠኛ ተክለ ሃይማኖት ነው
ባህር ዳር ድረስ ምን አስኬድህ ካልሽኝ ታሪኩ መጀመሪያ የሚመዘዘው ከባህር ዳር ነው። ድርጊቱ የተፈጸመው ባህር ዳር ነው። የወንጀል ክሱ ያለው ባህር ዳር ነው። ሰውየው የሚኖረው ባህር ዳር ነው። አሁን የሚግባኙ ያለው ባህር ዳር ነው። እጁ ረጅም ነው። ብር መድቧል። ፍትህን ሊያዛባ ነው። አሁን በይግባኝ እንዲሁም ሊያስለቅቁት ነው። ፍትህ ለኢትዮጵያ ሕዝብ ብላ ለፍርድ አመጣችው። ሲስተር አበቄለሽ ማምጣቷ ትክክል ነው። ፍርድ በሚዲያም በህግ በህዝብ ፊትም ምንም ፍርድ ስላለ፣ ስለዚህ ሰማን የሁለቱን። የቀረን ቤተሰብ ነበረ። ከቤተሰብ ደግሞ እንስማ። ባይሆን እኔ ብወቀስ እና ምክንያታዊ ቢሆን እኔንም የሚያሳምነኝ ሰዎችም ቢወቅሱኝ እኔንም አስተምሮኝ የሚያልፈው ይሄን ነገር በወንድም በኩል በሁሉም ሚዲያ ሰምተናል። ወንድምንም አቅርበሃል፣ ባለቤትንም አቅርበሃል፣ እህትንም አቅርበሃል። አሁን የዚህ ታሪክ የሚቀርህ ራሷ ባለቤቷ ሲስተር አበቄለሽ ናት።
እንግዲህ እንደሰማችሁት የእግረኛው ሚዲያ ባለቤት ጋዜጠኛ ተክለ ሃይማኖት አዳነ በመጀመሪያ እዚሁ አዲስ አበባ ላይ የህፃን ሄቨንን እናት አበቄለሽን ማናገርና ብሶቷን ማዳመጥ ሲገባው ዘሎ ባህር ዳር ሂዶ ከደፋሪና ከገዳይ ጋር የጀመረው ቃለ ምልልሱን ለምንድን ነው፣ ወገንተኝነት አለ ወይ የሚል ነው። ብዙዎቹን አስቆጥቷል። ብዙዎቹን አነጋግሯል። ይሄ ጉዳይ ያንን ነው እንግዲህ እየተጠየቀ ያለው። ለምን ከባህር ዳር እንደጀመረ አስቀምጧል። እንግዲህ በአብዛኛው ታሪክ እዛ ነው ያለው፣ ሰዎችም እዛ ነው ያሉት ብሏል። አሁን ደግሞ በሚገባ አፋጦ አልጠየቃቸውም ተብሏል። ይሄን ይመልሳል።
እንደ በፊቱ አለ። ይኸውልሽ ጥያቄ አንድ ሺህ አንድ አይነት ጥያቄ ነው ያለው፣ አጠያየቅ ስልት ነው ያለው። ጥያቄ ደግሞ እንደምታውቂው ጉዳይም ይወሰናል፣ እንዳለሽ መረጃ እንደተዘጋጀሽበት። እኔ ወደ ባህር ዳር የሄድኩት ኪም ታሪኩን እኩል ነው የሰማነው። ሲስተር አበቄለሽ መታ ስትነግረን ነው የሰማነው። ሌላ መረጃ እኔ ስለ ጌትነት ወንድሞችም ሆነ ቤተሰቦች ምንም መረጃ ማቀው ታሪክ የለኝም። ስለዚህ ታሪኩን ሰማሁ። ታሪኩን ሰማሁና ሲስተር አበቄለሽ ያነሳቻቸውን እንዲህ አድርገውኛል፣ ያሳድዱኛል፣ እንዲህ አደረጉኝ፣ እንዲህ አደረጉኝ የሚሉኝ ለቀምኩና ወሰድኩና እንዲህ እንዲህ እያረጋችሁ ነው፣ ሲስተር አበቄለሽ እንዲህ ብላለች፣ እናንተስ ምን ትላላችሁ? የሚሰጡኝ መልስ አለ። ከዛ ጠይቄያለሁ እኮ። ለምሳሌ በጣም ያስወቀሰኝን እና ብዙ ሰው ቅፍፍ ያላቸው ነገር ሲስተሯ ይሄ የልጄ የተደፈረችው ማህፀኗ ነው ተብሎ በቴሌግራም የተለቀቀ ነበረ። ያን አሳየሁት። ያን ሳሳየው ይሄ የኔ ነው ብላ ነው ያሳየችው ብዬ ነው የጠየቅኩት። እሱ ደግሞ አይ ይሄ biological መማሪያ ምናምን ምናምን artificial ነው አለ። እንዴት እንዲህ ስል ዝም ትለዋለህ ያሉ ሰዎች ገጥመውኛል። እና ምን ልበለው? እሺ ሲስተር አበቄለሽ የልጄ ነው ብላ አየ ነው አመንን። እኔ ደግሞ ይሄ እኮ የህፃን የሲስተር አበቄለሽ ልጅ የህፃን ሄቨን አወት ማህፀን ነው፣ ይሄ ተደፍራለች እኮ ብዬ እሷ ያለችውን ጠየቅኩ። እሱ ደግሞ artificial ነው አለኝ። አመጣውና እዩት ያለውን አልኩኝ።
እንግዲህ አድማጭ ተመልካቾች እናንተም የእናንተን አስተያየት እየወሰዳችሁ የጋዜጠኛው ንግግር እየመዘናችሁ አስተያየትም እንድትሰጡ እፈልጋለሁ። Comment ላይ ማስቀምጡ። ወደ ደፋሪና ወደ ገዳይ ወገን ወግኗል ነው እየተባለ ያለው ጋዜጠኛ ተክለ ሃይማኖት አዳነ። ከንግግሩ እያያችሁ እየፈታችሁ አስተያየታችሁን እንድታስቀምጡ እፈልጋለሁኝ። ሌላው ደግሞ ጋዜጠኛ ተክለ ሃይማኖት የተጠየቀው ጥያቄ ማቀራረብህም አጠቃላይ መንፈስም አቀራረብህም ለሞተችው ሕፃን ሄቨን ባዘነ መልኩ አይደለህም፣ ለስልሰህ ነው የቀረብከው ነበረ። እስቲ የሚለውን
አንቺ ራስሽ እንደዛ ነው እንደ ልጄ ላይ እንደሆነ ነው የማስበው አልሽኝ። ትልቁ ችግርሽ እሱ ነው። ልጅሽ ላይ እንዲህ አይነት ነገር እንዳይፈጸም እንዲህ ነገር የተፈጠረውን ነገር ድጋሚም እንዳይሆን የተፈጸመውም ነገር ሰው ይሄን የፈጸመው ሰውዬም መቀጣጫ ፍትህ ማግኘት አለበት ተገቢውን ማለት አንድ ነገር ነው። እኔም የልጅ እናት ነኝ። ይሄ ነገር ቀልጄበት ማልፈው ነገር አይደለም። እኔም ልጅ ላይ ቢሆንስ፣ ስለዚህ ለፍትህ እሮጣለሁ ማለት ትክክል ነው። እኔ ልጅ ላይ የሆነ አድርገሽ ግን እያየሽው ከሆነ በጣም ከስሜት ትወጫለሽ። በጣም ከስሜት ትወጫለሽ። ፈራጅ መሆንም አትችይም። ይኸውልሽ በዚህ ፕሮግራም የተሟላ ነገር አላገኘንም፣ ጥርት ያለ ነገር አላመጣህም ብሎ መውቀስና ይሄን ፕሮግራም የሰራኸው ለእነሱ ልትወግን ነው፣ ገንዘብ ተቀብለህ ነው ማለት እዛ ላይ እየፈረድን ያለውን ፍርድም ማሳያ ነው። እዚህ ጋር
አሁን እንግዲህ እንደሰማችሁት ነው። ለገዳይና ለደፋሪ ቤተሰቦች ወግኗል፣ ገንዘብ ተቀብሎበታል ተብሎ ነው የሚወራው። ጋዜጠኛ ተክለ ሃይማኖት አዳነ ራሱን እየተከላከለ ይገኛል። ከዚህ በፊት ምስጉን የነበረ ጋዜጠኛ ነው። አሁን ለመጀመሪያ ጊዜ ማለት ይቻላል በእንደዚህ አይነት ስህተቶች ሲገኝ፣ በእርግጥ ስህተቱ አጠያየቁ ላይ ነው እንጂ በትክክል ገንዘብ መቀበሉን ገና ያየና ያረጋገጠ ሰው የለም። ወገንተኝነት አሳይተሃል የሚል ጥያቄም ቀርቦለታል ለጋዜጠኛ ተክለ ሃይማኖት። ወገንተኝነት ያን ይመልሳል።
እሷ ማውራት በጣም ከባድ ነው።
መጀመሪያ የአበቄለሽን ሀሳብ እንሰማለን።
የግድ መማር ስላለብን ነው፣ መቆም ስላለባቸው እንደዚህ አይነት ድርጊቶች፣ እንደዚህ አይነት ፕሮግራሞች ወደ እናንተ የሚደርሱት።
ጌች ምንድን ነው የተፈጠረው? ድንጋጤ አለ፣ ደንግጫለሁ። ምንድን ነው የተፈጠረው ነው የምለው። በቃ ምንድን ነው የተፈጠረው ነው የምለው። እና ዝም ብሎ እንዲህ ቁልጭ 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 ያለኛል። አሸዋ አፏ ሞልቷታል፣ ደፍሯታል። ሲደፍራት በፍንጢጧ በማህፀኗም ነው የደፈራት። እና እንዲያው ባሳያችሁ ካልፈራችሁ ደምታበታለች፣ አፍኗታል። ይህን አንገቷን ያነቃት ይሄ እንደዚህ እንደገባ ነው የተገኘ። አምስት ጣቱ እንደዚህ እንደገባ ነው የተገኘ። አቅፎ ሲያመጣት ደግሞ አንድ እግር ጫማዋ ቤት ቀረ፣ አንድ እግር ጫማዋ ሬሳዋ ጋር መጣ። ለታሪክ አንድ እግር ጫማዋ ቤት ቀርቷል። ጮህ ሰፈሩ መጣ። እንዴ ግቢው ዝግ ነው፣ ቤት እንግባለች። ግቢውን ክፈችው አሉኝ አለች። ጌች አልኩት የሆነ ታምር ቤቴ ተፈጥሯል ዛሬ። ሄቨን ታማታውቅም፣ ሄቨን ሞታለች ነው ይለኛል። እና በጣም በቃ ይንቀጠቀጣል። ቀና ብሎ አያይም። እጁን ኪሱ ያወጣል ያስገባል። ፖሊሶቹ እኛ ኃላፊነት አንወስድም፣ 100% እሱ ነው፣ ቤት ልቀቁ ተባልን። እንደገና ተደበቂ ተባልኩ። ተደበቂ ለምን እሷን ነው መገላት እያለን ስልክ ይደውላል። በተለያየ ሰው ይልካል። እንታረቅ የፈለገችውን ልስጥ ይላል። በልጅ እንዴት ትታረቃለህ? እንዴት ትደራደራለህ?
ካሜራም ስላለው ማንም ቢመጣም ስለሚያዝ ስለማታመሽ በጊዜ አጽርታም በቃ እሷን የሚያጽናናት ከሆነ ትምጣ ተብዬ ደግሞ አንድ ባንክ ገባ። እግዚአብሔር ይስጣቸው። 4 ወር ሰራሁ። ግን መጡ። የሚገርም መኪና ይዘው።
የሟች ሄቨን እናት አበቅየለሽ እንግዲህ ይሄ ሁሉ እየገለጸች ነው የሚገኘው። ጋዜጠኛ ተክለ ሃይማኖት አዳነ ግን ይሄን ሁሉ የሚገለጸውን ነገር ችላ በማለት ወገንተኝነት በማሳየት የገዳይ ወገን የነጌትነት ወገን ነፃ እንዲመስሉ በሚመስል መልኩ አድርጎ ነው የጠየቃቸው። አቀራረቡ ሙሉ በሙሉ ያንን የሚመስል ነበር ነው ተብሎ እየተወቀሰ ያለው ጋዜጠኛ ተክለ ሃይማኖት። ስለዚህ እናንተም እያደመጣችሁ ፍረዱ። ወገንተኝነት አሳይተሃል ይባላል፣ ይመልሳል ይሄንን።
አሁን ከስሜት ውጡና እኔ የሰራሁት ፕሮግራም የተሟላ አይደለም፣ ይሄን ይሄን አስተካክል ከሆነ አሪፍ ነው፣ እስማማለሁ። ነገር ግን ይኸውልሽ ሰው አብዛኛው ሰው እኔ ዝም ብዬ ሳየው መጀመሪያ የሲስተር አበቄለሽን ታሪክ ሰማ፣ አመነ፣ በቃ ከዛ በኋላ ደምድሟል። ሌላ ነገር መስማት አይፈልግም። በቃ ሌላ ነገር መስማት አይፈልግም። ፍርድ ደግሞ እንደዛ አይደለም ነው። ፍርዱ ተፈርዶ 25 ዓመት ተፈርዶበት ወደ ማረሚያ ቤት ወርዷል። አይ ትክክል አይደለም ተብሎ ደግሞ ወደ አማራ ክልል ጠቅላይ ፍርድ ቤት መጥቷል። ጉዳዩ በቀጠሮ ነው ያለው። በፍርድ ሂደት ጉዳዩ ለክርክር መልሶታል። የህጉ ጉዳይ አይደለ? የህጉን ቁጭ አድርገን ግን ለህዝብ ፍርድ ደግሞ ራሷ ሲስተር ይዛው መጥታለች። ለህዝብ ፍርድ ይዛው ስትመጣ ይፍረዱኝ ሲባል ልክ በፍርድ ቤት ያለው አይነት ግራና ቀኝ ክርክር በሚዲያም አለ። ከግራ ቀኝ እንሰማለን። ያን የተከተልኩት ወቀሳው ከአንድ በኩል ነው ያቀረብከው፣ ሌላ በኩል ማቅረብ አልፈለክም ከሆነ።
አዎ እንግዲህ በሌ ሚዲያን በዚሁ subscribe እያደረጋችሁ ጉዳዩን አሁን መተንተናችንን እንቀጥላለን። አንደኛ የአበቄለሽን ወገን አላናገረም፣ እሷን የእነዛኞችን ገዳዮችን ወገን ብቻ ነው ያናገረው። እንደገና አቀራረቡም ደግሞ የለሰለሰና ለእነሱ በሚያዝን መልኩ አድርጎ ነው አቀራረቡ። በዛ ነው እየተተቸ ያለው እና የተለያዩ comment ኦች፣ የተለያዩ አስተያየቶች እየተነገሩበት ይገኛሉ። የገዳይ ዘመድ ነው፣ ገንዘብ ተቀብሏል ይባልበታል። በዚህ ጉዳይ ደግሞ ሀሳብ ይቀርብለታል።
እንደው ከተወሰነው እንኳን በጣም ብዙ ትችቶች አንድ ማለት የተወሰኑትን ልንገርህ። ለምሳሌ ብዙዎቹ ይህ ዳሽ እያልኩት ልለፍ ወይስ ዝም ብዬ?
አይ ያለሽ
አላህ አዎ፣ እሺ፣ ይህ እንደው አላህ እግር የነሳው የልቡን ነገር አይቶ ነው የሚሉ አሉ።
አላህ እግር የነሳው
አዎ፣ የልቡን ነገር አይቶ ነው ይላሉ። ፈጣሪ ልቡን አይቶ እግሩን ነሳው ይላሉ። ከዚህ በፊት እንደዚህ ያለ ስንት ሰው ስታፋጠጥ የነበርክ ሰው አሁን ዛሬ ላይ ምን አግኝተህ ነው ዝም ብለህ ያለፍካቸው የሚሉ አሉ። በዛ ላይ ደግሞ ገንዘብ ተቀብለሃል የሚሉ አሉ። ይሄ ሰውዬ የደፋሪው ዘመድ ነው የሚሉም አሉ። እንግዲህ ከዛ ደግሞ ካንተ የማይጠበቅ ነገር ነው የሚሉ አሉ።
አሁን ሶስት አራት ነገር ነው እንትን ያልሽልኝ። ስድቦች አሉ።
ስድቦች አሉ።
ስድቦቹ ዛቻም እንዲያውም በቪዲዮ አይቻለሁ ቲክቶክ ላይ ተቆርጦ እንዲያውም ራሷ የምትናገረው ቆርጣችሁ ላኩለት እንደዚህ እንደዚህ የምትልም ሌሎች ሰዎችም እንደዚህ እንደዚህ ከአካል ጋር አላህ እንዲህ አድርጎ ፈጣሪ እንዲህ አድርጎ ልቡን አይቶ ምናምን ምናምን።
ዛቻም አለ።
ይኸውልሽ እኔ ፕሮግራም የሰራሁት በአይምሮ አስቤ ባፌ ነው የተናገርኩት። አሁን አፌ ለተናገረው እግሬ ምን አገባው እዚህ ውስጥ ነው የኔ ጥያቄ። እንዲሁ ራሴ መጠየቅ የምፈልገው እዚህ ጋር እኮ ያለ ቦታው ፍርድም እየተፈረደ ነው። አይጥ በበላ ዳዋት አፌ በተናገረው እግሬን ምን ያህል እንዲህ አይነት ፕሮግራም ለመስራት እግርን ማምጣትና ለማሸማቀቅ እንደዛ መሞከር አንደኛ ሚዛናዊ ነኝ ፍትሃዊ ነኝ ብሎ ቁጭ ብሎ ያለ ሰው እኔ ላይ እየተናገረ ያለው ነገር እኮ ማሳያ ነው። ለፍትህ የሚቆረቆር ሚዛናዊ የሆነ ሰብአዊነት የሚሰማው ሰው እንደዚህ ይናገራል። እኔ እንዲህ አይነት ነገሮች ምንም አይሰብሩኝም። ዛሬ ለመጀመሪያ ጊዜ ማለት ነው። አሁን አንቺ ይዘሽ የመጣሻቸው comment ኦች ማለት ነው ለመጀመሪያ ጊዜ አይደለም የተባልኩት። እኔ አሁን 38ኛ ዓመት ይዣለሁ። 38 ዓመት ሙሉ የሆነ ሰው እኔን የጠላኝ እኔን ያልፈለገኝ ሰው በአጋጣሚ ደግሞ እንደኔ አካል ጉዳተኛ የሆነ ሰው ስድቡን ይዞ ነው የሚዞረው። በቃ ስድቡን ይዞ ነው የሚዞረው። የሆነ ሰው በአንቺ ጉዳይ በምን ምናምን አልተስማማም፣ ፊት ለፊት ባለ በጉድለትሽ ነው ቶሎ የሚናገረው። ምንም ማድረግ እኔ እውነት ልንገርሽ አይደለም ይሄን የተናገሩ ሰዎች እንዲህ የተሳደቡ ሰዎች ይሄን በመሳደብ ሰላም አግኝተው ከሆነ ድጋሚ ደጋግመው ይሳደቡ፣ መብታቸውም ነው። ደግሞ በነገሮች ላይ እንደዚህ አይነት ነገር ብፈራ እንደዚህ አይነት ነገር የሚያሸማቅቀኝ ቢሆን በጣም ቀላሉን ነገር ልንገርሽ ምን እንደማደርግ፣ comment section ኑን ዘግቼ ሰው እያየ እንዲወጣ ማድረግ ይችል ነበር።
እንግዲህ የተለያዩ የተነሱበትን comment ኦች በዚህ መልኩ መልስ ሰጥቷል። ስድቦችን እንደ በሌ ሚዲያም እኔ በግሌም አልደግፍም ስድቦችን። ነገር ግን የተነሱበትን የተለያዩ አስተያየቶች ተጨባጭ መልስ ሊሰጥ ይገባል። ሸዋውዶ ማለፍ አይኖርበትም። ተክለ ሃይማኖት የህፃን ሄቨን ጉዳይ ሊቆረቆረው ይገባል። እንደ ህዝብ ድምፅ ሊሆን ይገባል። ወገንተኝነት ማሳየት የለበትም። ሌላው ደግሞ ተክለ ሃይማኖት አዳነ የተጠየቀው ሌላው ጥያቄ ቃለ ምልልሳቸውን የማይጠቅማቸውን ነገር ለሰዎቹ ቆርጦ ቀጥሏል ነው። ይሄን ይመልሳል።
የቀነስከው የጨመርከው ነገር የለም?
ምን ቪዲዮ ላይ?
ለምሳሌ አሁን ቪዲዮ ላይ በጣም ብዙዎች መነሻ እንደውም እኔ ተቆርጦ ወጥቶ ሁሉ ያየሁት አለ። ተመልከቱት ተመልከቱት፣ ይሄንን ምስል ያለበሱት ይላሉ። ደቂቃውን ሁሉ ይዤዋለሁኝ። በነገራችን ላይ የባለቤቱንና ጎረቤቶችን በጠየቅበት ላይ 53ኛው ደቂቃ 03 ሰከንድ ላይ የለበሰ ምስል አለ እና ከታች ያወራሉ 2 ሊትር እና 5 ሊትር የሚለው አሁን እሱ ብዙዎችን ያከራከረ እንደውም ደግሞ ጥርጣሬም ውስጥ የከተተ ነበረ።
በጣም አሪፍ።
ስለዚህ የጨመርኩት የቀነስኩት የለም ካልክ እሱን አስረዳኝ። ምን ነበር?
በጣም አሪፍ። ለምሳሌ ይኸውልሽ እኔ እና አንቺ አሁን የምናወራው እዚህ ጋር neck mic አድርገን ነው። የሆነ ሰው እዚህ ጋር ቢኖር፣ እሱም neck mic ያለው ሰው እዚህ ጋር ቢቀመጥ እና እኔ እያወራሁ እየሰማሽኝ ከሆነ የሆነ ሰው 2 ሊትር ምናምን ቢል እኔ ጮክ ብዬ እያወራሁ ነው አይደለ? ምንሾኳሾከውን አትሰሚውም። ጨክ ብሎ የሚወራው ነው የምትሰሚው። አንገቱ ላይ ያለው neck mic ግን እንኳን የሚንሾኳሾከውን የሚውጠውን ምራቅ ይይዛል።
Sensitive mic ነው neck mic በባህሪው
በቃ አንገቱ ስር ነው ያለው። እነዛ የተንሾኳሾኩትን በሙሉ የያዛቸው neck mic ኡ አንገታቸው ላይ ያለው neck mic ነው። እኔ እዛ ጋር ቁጭ ብዬ ለምሳሌ እህቱን እያወራሁ ባለቤቱ ወይዘሮ አድና ትንሾኳሾክ ነበር ሁለት ጊዜ። ያን የሰማሁት አዲስ አበባ ከመጣሁ ቁጭ ብዬ ስሰማው ነው።
እንደሰማችሁት ነው። እንግዲህ የገዳይ ወገኖች መልስ በሚሰጣጡበት ጊዜ 2 ሊትር ጸበል፣ አይ 5 ሊትር ጸበል ምናምን በሚባባሉበት ጊዜ የእኔ ፍቃድ አይደለም ነው የሚለው። ማይኩ በጣም ከፍተኛ ማይክ ስለነበር ያ ነው ቀርጾ ያስቀራቸው እንጂ በእኛ ቃለ ምልልስ መሀል የሚሰማ አልነበረም። ያን ልደብቅላቸውም የሞከርኩት ነገር አይደለም ይላል። እንደሰማችሁት ነው። ግን ምን ያክል አሳማኝ ነው ይሄ ነገር? እስቲ መልሶ እንደገና ያብራራል። ይህን የቆርጦ የመቀጠል ሁኔታ።
መጀመሪያ የወጣውን ቪዲዮ ላሳይሽ፣ በማልበሻ መንሸኳሸከውን እሱን እዩ።
አጋጣሚ አልፋ የምትሄድ ሰው ናት። እኒሽ ትባላለች። ለእሷ እንቺማ ያዥልኝ ብዬ ያችን ልጅቱንን አሳቅፌ እኔ እየሮጥኩ ሄድኩኝና ያችንን በ5 ሊትር ያለችን ትናትኝ ጸበል በ2 ሊትሩ ሃይላንድ ቀድቼ ይዤ መጥቼ ይኸው በአገር ባህል በእምነት የምትድን የሚመልሳት መስሎኝ 2 ሊትር ጸበል በስመ አብ ወልድ መንፈስ ቅዱስ እያልኩ እኔ
እሱን አየሽ አይደለ? አሁን ምኑን ላሳይሽ መሰለኝ? ስቱዲዮ ውስጥ ያለ ማልበሻ ስቱዲዮ ውስጥ ያወራ ነው ነው።
ሰው ናት። እኒሽ ትባላለች። ለእሷ እንቺማ ያዥልኝ ብዬ ያችን ልጅቱንን አሳቅፌ እኔ እየሮጥኩ ሄድኩኝና ያችንን በ5 ሊትር ያለችን ትናትኝ ጸበል በ2 ሊትሩ ሃይላንድ
2 ሊትር ስትላት ምን ትላለች? 5 ሊትር፣ 2 ሊትር ሲሉ አየሽው አይደለ? አሁን ደግሞ ምን ላሳይሽ? እህቱ ግቢ ውስጥ እንትን ታሳየኛለች። እዚች ጋር እንደመጣች እዚች ጋር አገኘኋት፣ እዚች ጋር እንትን አልኩባት ትላለች። እህቱ የምትለው ራሱ።
ከዛ በኋላ ያልሞተች ያልታመመች ቦታ መጣለችልኝ ይቻል። አዎ እቻ ከይቹ ላይ ይቻት ይችላል። የዛኔ ደረቅ ነው እንደዚህ ሌላ ሳር ምናምን የነበረ ከይች ላይ ነው የጣለችልኝ። ይህን ድንጋይ እንደውም አሁን ዘንድሮ ነው ያደረኩት። ከይች ላይ ነው ግን ሁለት ነው ያልኩኝ። እንዴት ነው ያልኩኝ? እንደዚህ ነው ያልኩኝ። አንቺ እንዴት ስራ በጢማ መጣ ዘንሳ በጢማ ነው አምጥቶ የሰጠችኝ። እኔ አንሱ ወደ እሱ ለወረጀው ነገር የሰው ድምፅ የለም። ምክንያቱም እንደዚህ ናት እንደዚህ የምትጠራኝ ኧረ ወይ ኧረ እያለች መዝጊያዋ ራሱ በሩ የተከፈተች ያትገው እንደሷ ናት። እንደሷ ናት አከፋፈቷ። ልጅቷ ስታገኝ ሞግዚቷ ብቻ ናት የምትታየኝ። አምጥታ የጣለችበት ቦታ እች ናት።
ከዚህ አንስታው ነው ወደ ቡዳ ቤትም ወደ
አዎ አይሽ ላይ ያመጣኋት ከይች ላይ እንድች ብላ ተቀምጣልኝ እንድች ብላ ተቀምጣ ከይች ላይ ጸበል ምናምን ያፈሰስኩባት ቦታ እች ናት። እች ናት። በቃ ምንም ያልሞተች ያልታመመች ቦታ እች ናት።
ሁለቱንም አየሽው? Original ቪዲዮ ይሄ ነው። Original ቪዲዮ ግን ድግግሞሽ እንዳይሆን ግቢ የተቀረጸውን ማልበሻ ስቱዲዮ ቁጭ ብላ ስታወራ ለነበረው ማሳያ ነው የመጣው። ነገር ግን ክፋት ይኸውልሽ፣ አንድን ነገር እኔን አሁን ዝም ብለሽ በክፋት ጠልተሽኝ ከሆነ እየሰማሽኝ ያለሽው እወድሻለሁ ብልሽ ራሱ ምን እንደምትይ ታውቂያለሽ? ደግሞ ለምን እያዘጋጀህ ነው ነው የምትይው። ፍቅሩን አይደለም የምትሰሚው፣
ይህን ይመስላል እንግዲህ ጋዜጠኛ ተክለ ሃይማኖት የቀረቡበትን የተለያዩ ጥያቄዎች በዚህ መልኩ በሰማችሁት መልኩ መልሷል። እናንተ ውድ አድማጮቻችን እንዴት አያችሁት የጋዜጠኛውን አቀራረብ? እዚህ ጋር ማመላለሱም ሆነ ባለፈው የሰራውን ፕሮግራም እኔም ለቅቄዋለሁ። ባለፈው ሄዳችሁ ሌላው ቻና እዛው በሌ ሚዲያ ላይ መመልከት ትችላላችሁ። ሌሎች ቪዲዮዎችንም ውግንና አሳይቷል። እናንተ በተረዳችሁ ደረጃ ወይስ እንዴት አያችሁት? ይህ ከሆነ ጋዜጠኛ ተክለ ሃይማኖት አዳነ በጣም ከዚህ ተግባሩ ሊታረም ይገባል። የህፃን ሄቨን ጉዳይ ሊያሳስበውና እንደ ማንኛውም ኢትዮጵያዊ ሊያሳዝነው ይገባል እላለሁኝ እና በዚህ ተግባሩ በደንብ አበቀለሽን፣ እናትየዋን አበቀለሽን በድጋሚ አቅርቦ፣ እስካሁን አላቀረባትም፣ አቅርቦ የእሷን ሀሳብ ደግሞ ሊሰማ ይገባል እንጂ የዛኛውን ወገን ብቻ ሰምቶ መቀመጥም የለበትም እላለሁኝ። ያ ከሆነ በዛ መልኩ አድርጎ ንጽህናውን ማሳየት ይችላል። እንግዲህ ይህ እግዚአብሔር ኢትዮጵያንና ሕዝቧን ይባርክላለሁ። ለዛሬ እዚህ ላይ እሰናበታችኋለሁኝ። በሌ ሚዲያን subscribe አድርጉ፣ like አድርጉ፣ በ comment ተሳተፉ። በቀጣይ ሌሎች ቪዲዮዎችን ይዤላችሁ ቀርባለሁኝ። ለዛሬ እዚህ ላይ እሰናበታለሁ። Bye bye፣ ቻው።